ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። ዛሬ የአብርሃም እንግዳ መርሃ ግብራችን ትኩረቱን የሚያደርገው ሰላምና ቤተ ክርስቲያን ላይ ይሆናል። መቼም ስለ ቤተ ክርስቲያን ስናነሳ ስለ ሰላም አነሳን ማለት ነው። ስለ ሰላም አነሳን ማለት ስለ ሀገር አነሳን ማለት ነውና ወቅቱን ባማከለ ሁኔታ ውስጥ ከትምህርት ራቅ ብለው የነበሩ የከፍተኛ የትምህርት ተቋም ተማሪዎች ወደ ትምህርቱ አሁን ትምህርት የሚጀምሩበት ጊዜያቸው ወይንም ወቅት ላይ ስለሆነ ያለ ነው። እንደው ቤተሰቦች ከልጆቻቸው ጋር ምን አይነት ምክክር አድርገው ወደ ትምህርት እንዲገቡ አደረጉ? የዩኒቨርሲቲ ተማሪዎችስ ምን ምን ይጠበቅባቸዋል? የሚሉትን ፍሬ ሀሳቦች ወደ እናንተ ለማድረስ መርሃ ግብራችንን አጠናቀን በቤታችሁ ደርሰናል። ሁሌም እንደምንለው ከኛ ጋር ከሆናችሁ ብዙ ታተርፋላችሁ። በያላችሁበት መልካም ቆይታ ይሆንልን። ተመልካቾቻችን እንግዲህ እንደተለመደው እንግዶች አሉኝ። ከወላጅም ከተማሪዎችም ነው ዛሬ በህብረት የአብርሃም እንግዳ አብርሃም ቤት የተገኙትና እንግዶቼ ጥሪያችንን አክብራችሁ ስለመጣችሁ በእግዚአብሔር ስም ክብር ይስጥልኝ፣ አመሰግናለሁ። እንኳን ደህና መጣችሁ። እንደው ራሳችሁን ከማስተዋወቅ እንጀምር እስኪ።
እሺ፣ እኔ ዝናሽ ብርሃኑ እባላለሁ። ያው መምህርት ነኝ።
ስሜ የልቤ ደረሰ ይባላል። በ2010 በሜካኒካል ምህንድስና ከአዲስ አበባ ዩኒቨርሲቲ ነው የጨረስኩት። አሁን ላይ በስራ ላይ ነው የምገኘው። በሰንሻይን ኮንስትራክሽን maintenance clerk ሆኜ እየሰራሁ ነው እያገለገልኩ ያለሁት።
ተመልካቾቻችን ወይዘሮ ዝናሽ ብርሃኑ የልብ የደረሰ እናት ናቸው። የልባቸው ደርሷል ማለት ነው። ተመልካቾቻችን እንግዲህ የቤተሰብን ጉዳይ በዚህ መልኩ ነው የአብርሃም እንግዳን እንዲህ የምንከውነው።
ዲያቆን ኤርሚያስ ወንደሰን እባላለሁ። በጎንደር ዩኒቨርሲቲ የአምስተኛ ዓመት ሜካኒካል ምህንድስና ተማሪ ነኝ።
ጥሩ፣ ብዙ የሚጠበቅብህ ተማሪ ነህ። እሺ እንግዲህ ወይዘሮ ዝናሽ ብርሃኑንም ወይዘሪት የልቤ ደረሰንም እንዲሁም ዲያቆን ኤርሚያስ ወንደሰንን ደግሜ ክብር ይስጥልኝ እላለሁ ስለመጣችሁ። በሰላም መጣችሁ።
በሰላም መጥተናል።
እንደ ወይዘሮ ዝናሽ በሰላም መጣችሁ። እዚህ ተገናኘን፣ በሰላም ስራችን እየሰራን ነው። እንደው ለሁላችሁም የሰላም ዋጋው ስንት ነው? ከዚህ እንነሳ እስኪ መርሃ ግብሩን።
ምን ሰላም እኮ ይሄን ያህል ዋጋ አላት አትባልም። ምንም ዋጋ አይሰጣትም፣ ከዋጋ በላይ ስለሆነች ማለት ነው። ወተን የምንገባው ሰላም ስላለ ነው። ሰላም ከሌለ የጎረስነውንም አንውጥም። ሰላም ዋጋዋ ከፍተኛ ስለሆነ ያው ለሰላም መስራት ይጠበቅብናል ሁላችንም። አዎ ሀገር ሰላም ሲሆን ነው ወጣ ብለን እንኳን ሱቅ የምንመገበውን ነገር 1 ኪሎ መኮረኒ መግዛት የምንችለው ሰላም ሲሆን ነው። እና ሰላም ትልቅ ነው ዋጋዋ። ይሄን ያህል ነው ይባላል አይባልም።
እሺ የልቤስ እንደው ሰላምን ዋጋው ስንት ነው ትያለሽ?
ዋጋ የለውም። ሰላም ምንም ዋጋ የለውም።
ምንም ዋጋ የለውም ስትይ
ማለት በጣም ከፍተኛ ዋጋ ነው ያለው ማለት ነው።
ከዋጋ በላይ ነው።
በገንዘብ የሚተመን ነገር አይደለም። ሰላም ለሁላችንም አስፈላጊ ነው እና ሰላም ለመማርም ብናስብ፣ ለስራም ለመስራት ብናስብ፣ ምንም አይነት ጥሩ ነገር ለመስራት ብናስብ ያለ ሰላም ምንም ነገር ሊሆን አይችልም። ስለዚህ ሰላም እንደ ሀገርም ከፍተኛ ጠቀሜታ ነው ያለው።
እሺ ዲያቆን ኤርሚያስ።
በእውነቱ ልክ ነው። ያው እናቴና እህቴ እንደጠቀሱት ነው። ቤተክርስቲያናችን እንደምታስተምረን ለምሳሌ የሰው ልጅ ዋጋው እግዚአብሔር ነው። ሰላምም ደግሞ እንዲሁ እኔ ዋጋው እግዚአብሔር ነው ብዬ አስባለሁ። ምክንያቱም ሰላምን ያገኘነው ክርስቶስ በመስቀል ተሰቅሎ ሞቶ ሞትን ድል አድርጎልን ነውና ስለዚህ የሰላም ዋጋውም የሰውም ዋጋውም እግዚአብሔር ነው። ሰላምን የሰጠን እሱ ስለሆነ እና ይሄ እሱ የሰጠን ነገር ደግሞ በምንም ልንተካውም ልንለውጠውም መስፈርትም ልናወጣለትም አንችልም። እና ሰላም ማለት እግዚአብሔር ነው። የሰላም ዋጋው እግዚአብሔር ነው። ዋጋ የተከፈለለት እሱ ስለሆነ ማለት ነው። እና ሰላም እንደዛ ነው የምተረጉመው እኔ።
ጥሩ ተመልካቾቻችን፣ እንግዲህ የአብርሃም እንግዳ መርሃ ግብር በአብዛኛው ቤተሰብ ላይ የሚሰራ የሚያተኩር መርሃ ግብራችን ነው። ቤተሰብ ስንል ሰላም ቀዳሚው መነሻ ስለሆነ ነው ዛሬ ሰላም ዋጋው ስንት ነው በሚል ጥያቄ መርሃ ግብሩን የጀመርነው። አሁንም ከኛ ጋር ሆኖ መርሃ ግብራችን ይቀጥላል። እንደው ሰላምን ለማምጣት የቤተሰብም የልጆችም ቀዳሚ ተሳትፎ ያስፈልጋል። ይሄ ምንም የምንወያይበት ጉዳይ አይደለም። እንደው መለስ እንበልና ያው የከፍተኛ ትምህርት ተቋማት ተማሪዎች ላይና ቤተሰብ ላይ ስለሆነ ትኩረቱን የሚያደርገው የዛሬው መርሃ ግብር፣ እንደው ወይዘሮ ዝናሽ ወደኋላ መለስ አድርጌዎት እርስዎን ለመጀመሪያ ጊዜ እናቶች ወይንም የእርስዎ እናት እርስዎ ወደ ዩኒቨርሲቲ ሲሄዱ ምን አይነት ስሜት ነበረው? እሷን ያውጉኝ እስቲ።
እንግዲህ ወደ ኋላ ስመለስ እኔ ዩኒቨርሲቲ የገባሁት በ1983 ዓመተ ምህረት ነው። የዛን ጊዜ የጅማ TTI መምህርት ስለሆንኩኝ ከጅማ TTI ነው የተነሳሁት።
የት ዩኒቨርሲቲ?
እያሻሻልኩ እያሻሻልኩ ነው አሁን high school ላይ ነው የምሰራው። እዛ በምንሄድበት ጊዜ በ1983 ማለት ነው፣ እናቴ እኔን ወደ ዩኒቨርሲቲ ስትልከኝ ያው የምበላውን ነገር ነው የምታስበው። የቋጠረችልኝ ስንቄን ነው፣ የምለብሰውን ነገር ነው አባቴ ያሰበው። እሱን ነው ያደረጉልኝ በሻንጣዬ ይዤ የተጓዝኩትና ሲሄድም እግዚአብሔር ይመስገን በሰንበት ትምህርት ቤት ስለነበርኩኝ ቀጥታ ወደ ቤተ ክርስቲያን ነው። ጅማ ጅሬን የሚባል ቦታ እመቤታችን ቅድስት ኪዳነ ምሕረት ቤተ ክርስቲያን እዛ አለች። ሰንበት ትምህርት ቤት እየሄደንን ፕሮግራም አለ፣ እዛ እንከታተላለን። እሁድ እሁድ ጠዋት ጠዋት እናስቀድሳለን። እዛ በምንማር ሰዓት ላይ ምንም የሚያስጨንቀን ነገር አልነበረም፣ እንዳሁኑ ማለት ነው። አገልግሎት ብቻ ነው የምናስበው። የጅማ ጤና ሳይንስ ኮሌጅ ተማሪዎችም አሉ፣ እነ ዶክተር ነዋይ፣ እነ ዶክተር ዘላለም ከበደ። እነሱ አሁን እዛ ማህበረ ሚካኤል፣ ያው ማህበረ ቅዱሳን ማህበረ ሚካኤል ይባል እንደነበረ እዚህ አሁን ማስታወሻ የተሰጠኝ ሰርተፊኬት አለች፣ እሷ ነው ማወጣት እና እናያታለን። በዛን ሰዓት ግቢው በጣም ሰላማዊ ነው። ምንም የሚያሰጋ ነገር የለም። አንተ ምንድነህ ከየት ነህ የሚባልም ነገር ስለሌለ ማለት ነው። የምናስበው አገልግሎትን ብቻ ነበረና ያው ለራሳችን መንፈሳዊ ሕይወታችንን ለማሳደግ ወንጌልን ለመማር ነው ፍላጎታችንና እየመጡ ያስተምሩናል። ከዛ ግቢ ጤና ሳይንስ ነው ዶክተር ነዋይ ስልጠና ወስደን ስንመረቅም የ83 እስከ 84 ትላለች ሰርተፊኬቷን ባወጣት፣ 1983 እስከ ህዳር 1984 ዓመተ ምህረት ይላል። እዚህ ጋር የሰንበት ትምህርት ቤት ሊቀመንበር ክፍሌ ታደሰ ይባላል። የማህበረ ሚካኤል ተጠሪ ዘላለም ከበደ ይላል። እዚህ ጋር ደግሞ የቤተክርስቲያኑ አስተዳዳሪ መርጌታ ቴልጌል ላቀው ይባላሉ። እንግዲህ ይሄ ትልቅ ታሪክ ነው መቼም። ያው የድሮ ግቢ ጉባኤ መስቀሏ እንትኗ ክሯ ተበጥሳ ያው በእጅ የምትሰራው መስቀል አልተገኘችም እንጂ ይሄ ምንድነው የሚለው እሱ ጋር ሁሩ ወመሃሩ ነው አለ ግዕዙ።
በጣም።
እሱ አሁን የዛን ጊዜ በቃ ለአገልግሎት ተመርቀን ስንወጣ ለአገልግሎት እንደምንሳተፍ አደራ የተሰጠን ሰርተፊኬት ነው ማለት ነው። የድሮውን ግቢ ጉባኤ አስታውሺ ስላልሽኝ እንግዲህ የዛን ጊዜ ምንም ወላጆቻችን ስለኛ ምንም አይጨነቁም። ያው ስልክ ሞባይል የለም፣ ደብዳቤ ነው የምንጻጻፈው። በጥሩ ሁኔታ ላይ እንዳለን ቤተክርስቲያን የምንሳለም፣ የምናስቀድስ፣ የምንማር እንደሆነ ይሰማሉ። እንጽፍላቸዋለን፣ ይጽፉልናል በፖስታ ቤት። ሀሳብ የለም፣ በቃ ምንም የሚያስጨንቃቸው ነገር የለም። በጥሩ ሁኔታ ተምረን ተመልሰን ወደ ቤተሰቦቻችን ገብተናል ማለት ነው።
ተመረቁ፣ በስራው ዓለም መጡ፣ ትዳር ተያዘ፣ እግዚአብሔር ፈቅዶ ልጆች መጡ። ልጆችን አስተማሩና ወደ ከፍተኛ ትምህርት ሲልኩ የነበረው ስሜት እንዴት ነበረ? ምክንያቱም የዛን ዘመን እናቶችና አሁን ያሉትን እናቶች ነው እያየን ያለ ነው።
እውነት ነው። እንግዲህ ወደ ትዳር የመጣሁት እኔ በ1985 ዓመተ ምህረት ነው። ከብላቴ መልስ ማለት ነው። እንግዲህ ማህበሩ የሚታወቀው ብላቴ ሄዶ እዛ ማህበሩ ማህበረ ቅዱሳን ተብሎ 86 ዓመተ ምህረት ስያሜውን ያገኘው።
ብላቴ ላይ ተሳትፎ ነበሮት?
85 ብላቴ አልሄድኩም እኔ። የጓደኛዬን ድርቤ ሰንበታ ትባላለች። ሻንጣ ምናምኗን ይዤ ለእናቷ አንቺ ሂጂ እኔ ዕቃሽን ልሰብስብ ተባብለን እኔ ወደ አዲስ አበባ ተመለስኩኝ ከጅማ 83 ማለት ነው። 84 እንደገና ከብላቴ መልስ ነው ወደ የተቋማቱ ተመልሰን ትምህርታችንን የጨረስነው። እና እኔ 85 ላይ ትዳር ስመሰርት እንግዲህ አገልግሎቱ እዛ ብላቴ ላይ የተጀመረው አገልግሎት እየሰፋ ወደ ስንመጣም ወደ ማህበረ ሚካኤል የሚለውን ስያሜ እንደያዘ ቤተክርስቲያን ላይ አገልግሎት ይሰጥ ነበረ፣ መንበረ ልዑል ቅዱስ ማርቆስ ላይ ማለት ነው። እና አሁንም አንድ ታሪካዊ ደብዳቤ ያለችኝ፣ እኔ 85 አግብቼ 86 ላይ ጠቅላላ ጉባኤ መጥሪያ ደብዳቤ፣ type አያውቁም እነዚህ ሁለቱ ልጆች ይመስለኛል፣ ኮምፒውተር ስለሆነ በ type የተጻፈች ደብዳቤ ናት።
አዎ፣
ይህ ማህበረ ቅዱሳን ጠቅላላ ጉባኤ ለአባላቱ ሲልክ ለወይዘሮ ዝናሽ ብርሃኑ ብሎ አግብቼ ነበር የዛኔና ማህበሩ ነው የዳረኝ። እውነት ለመናገር አሁን 85 ዓመተ ምህረት እኔ የተወለድኩት አርሲ ክፍለ ሀገር ነው። በቃ የመጀመሪያው አግቢ ነኝ እኔ።
ከማህበሩ አባላት።
በቃ አገልግሎት ብቻ በሚታሰብበት ሰዓት ላይ እግዚአብሔር ፈቃድ ሆኖ እኔ የመጀመሪያው የማህበሩ ልጅ አባላት አግቢ ስለሆንኩኝ በብዛት ይሄደዋል ትልልቅ ወንድሞቻችን፣ አሁን ብጠራቸው ብዙ ጊዜ መፍጀት ነውና የዛን ጊዜ አገልግሎቱ ወዴት ነው የምንሄደው፣ ምንድን ልናደርግ ነው የሚለውን ነገር ነው እንጂ የሚያስበው ምንድናት ከየት ናት የሚባል ነገር የለም። አሁን እዛ ሀገር ተሄዶ የተሰራው ስራ በጣም ትልቅ ነገር ነው። ያው እዛ ስርዓተ ተክሊል የሚባል ነገር ገጠር ውስጥ አይታወቅም። አባት ከዚህ ይዘው ሄደው ነው፣ መጽሐፍ ይዘው ሄደው ነው፣ ስርዓተ ተክሊል የሚደረግበት መጽሐፍ ይዘው ሄደው ነው። እና ወንጌልን ማስተማር፣ ስብከቱን ተግባራዊ አድርጎ እዛ ለምእመን ማሳየት ነበረና አላማው። በጣም ብዙ እህት ወንድሞቼ አጅበውኝ እዛ ሄደው ትልቅ ስራም ተሰርቶ ዲያቆናት ተክሊል ቁርባን አያውቁም ነበረ። ከዛ በኋላ ሮቤ ከተማ ትባላለች የተዳርኩባት። ብዙ እህት ወንድሞች ተምረው ስብከት አግኝተው እዛ ስብከት ተደርጓል። የኔ ሰርግ ላይ አስተምረዋል የሄዱ የማህበሩ አባላት ወንጌል ስለተሰበከ የኔ እህት ወንድሞቼ በተክሊል በቁርባን ሁለት ወንድሞችና ሶስት እህቶች አምስት ቤተሰብ እንግዲህ ለዚህ ክብር በቅተዋል ማለት ነው።
የልቤ ወደ ዩኒቨርሲቲ ስትገባ የት ነው የተማርሽው? የልቤ እዚህ 5 ኪሎ ነው። አንቺ ከቤትሽ ወደ ቤትሽ ነዋ አይደል እንዴ? ከቤትሽ ወደ ቤትሽ ነው። ያን ያህል ስላልተለየሽ ትንሽ ስሜቱ ያን ያህል የከበደ ላይሆን ይችላል። ምክንያቱም አድርሰውሽም ሊሄዱ ይችላሉ። መጥተውም እንደው ነይ ብለው ይዘውሽ ሊሄዱ ይችላሉ። የመጀመሪያ ቀን ወደ ዲያቆን ኤርሚያስ ልመለስና ጎንደር ዩኒቨርሲቲ ስትመደብና ለመጀመሪያ ቀን ወደ ዩኒቨርሲቲው ልትሄድ ስትል እንደው ቤተሰቦችህ ሲሸኙህ የነበረው ስሜት እንደው እማዬ ምን አሉህ? አባዬ ምን አሉህ? እንደው ዘመድ አዝማድ ዩኒቨርሲቲ ስትሄድ ብለው እንደው ምን አሉህ?
አዎ፣ በእውነቱ ከሆነ በጣም ይገርማል። ያው የእኛን ማህበረሰብ አስተዳደግና ታሪክ ብዙዎቻችን እናውቀዋለን። ያው ማህበረሰቡ በጠቅላላ ነው የሚያሳድገን፣ እናትና አባት ብቻ አይደለም። ሁሉም እየተቀባበለ፣ ሁሉም የሚያቀን፣ ሁሉም እየቆነጠጠን ነው የምናድገው። እና ሰፈር ላይ ልክ አንድ ሰው ወደ ዩኒቨርሲቲ ሊሄድ ነው ሲባል ሁሉም እኔ ያደግኩት ኮተቤ ነው ያደግኩት።
የት አካባቢ ነው ያደግከው?
እና ያው ቤተክርስቲያን አገልጋይ መሆኔም ይታወቃል በደንብ፣ ያሳደገችኝ ሰንበት ትምህርት ቤት ነች። እና እዛ አካባቢ በቃ ያገኘኝ ሰው ሁሉ እንዴት ነው፣ በቃ ልትሄድ ነው አይደለ? በቃ አይዞ በርታ፣ በቃ ያሉትን ነገሮች በሙሉ። እኔ ደግሞ የ2008 ባች ነኝ። እና አሁን ያው ስለ ሰላምም ስለሆነ የሚወራው ልክ ጎንደር ዩኒቨርሲቲ የመጀመሪያ ምርጫዬ ነው። በነገራችን ላይ ጎንደር ዩኒቨርሲቲ እንደደረሰኝ ሲታወቅ ቤት ለሁለት ተከፈለ። ቤተሰቡ ግማሹ ይሄዳል የሚል ነው፣ ግማሹ ደግሞ የፈለገ ታምር ይፈጠራል አይሄድም የሚል ነው። ምክንያቱም የዛ ሰሞን ሰላም አልነበረም። በተለይ እዛ አካባቢ ብዙ ነገሮች ነበሩ፣ ግርግር፣ አንዳንድ ነገሮች ነበሩና በፍጹም አይሄድም ተባለ። እንዲሁም እዚህ አዲስ አበባ ዩኒቨርሲቲ ሁላ ተመዝግቤ ነበረ።
በቃ አይሄድም ተብሎ ተወሰነ። ከዛ እኔ የራሴ በጣም ማለት በጣም መሄድ እፈልግ ነበረ። Challenge አደረኳቸው በደንብ መሄድ እፈልጋለሁ ብዬ፣ ያለውን ነገር መጋፈጥ እፈልጋለሁ፣ ማወቅ እፈልጋለሁ ብዬ በጣም እንትን አልኳቸው። እንደዛ ነው የፈቀዱልኝ እንጂ በጭራሽ አይሆንም አይሄድም በጣም ታግለውኝ ነበር ቤት። ከዛ ውጪ ሲሄድ በቃ አይዞህ ተጠንቀቅ ያው የሚባለው ነገር በሙሉ ይሄ ያው የበሶና ቆሎ ሳሙና። በጣም ደግሞ የሚገርመኝ ሁልጊዜ ቤት ጭቅጭቅ አለ። እኔ ያሳደጉኝ አክስቶቼ፣ አጎቶቼ፣ አያቶቼ ናቸው ያሳደጉኝ። እና በቃ ይሄ ይሁን ይሄ አይሁን በቃ ጭቅጭቅ ነው።
የምትወስደው ነገር ብዙ ነበረ።
አዎ በቃ በጣም።
በዳቦ ቆሎ፣ በሶ፣ ሳሙና ምናምን ይሏሉ።
አዎ በጣም አዎ በቃ ይሄ ይጨመር ይሄ በቃ እኔ ኧረ እኔ ነኝ የምሰቃየው ተው እያልኳቸው ነው የሚቀንሱት። እና
አይ ለሌሎች ተማሪዎች እሸጠዋለሁ አላልክም እንዴ አንተ?
እሱማ ጥሩ ነበር እና እዛ ምንም የሌለ ነው የሚመስላቸው። እና እሱ ነገር አለ። ሌላው ደግሞ ይሄ በእንትን ያው ከጥሩ ጥሩ ልጆች ጋር መግጠም መቻል አለብህ። እዛ ሄደህ ራስን መጠበቅ መቻል አለብህ። እነዚህ በደንብ ያው ሁሉም እያንዳንዱ የሚመክሩኝ ምክሮች ናቸው። እና ያው እኔ ቤተክርስቲያን አገልጋይ ስለሆንኩ እዛ ስትሄድም በደንብ ቤተክርስቲያን ማገልገል አለብህ። ያው ጎንደር ደግሞ ትታወቃለች እና መጀመሪያ ሲሄድ እሱን አስቤ ነበር የሄድኩት በእውነቱ ከሆነ እዛም ከሄድኩ በኋላ የገጠመኝ ነገር እንደዛ ነው።
ጥሩ፣ ወደ ወይዘሮ ዝናሽ ልመለስ። ትንሹ ልጅ የት ነው የሚማረው? ሁለተኛው ልጅ?
ሁለተኛ ልጄ በጸሎት ደረሰ ይባላል። 6 ኪሎ ዩኒቨርሲቲ ሳይኮሎጂ ተማሪ ነበረ። ሶስተኛው ጎንደር ነው ያለው። አሁን ዘንድሮ ነው የሚጨርሰው። አሁን ሲጠሩ ይገባል ማለት ነው እዛ።
ጥሩ ስሜቱ አለ። አሁን ወደ ስሜቱ ልምጣ። መቼም 5 ኪሎ 6 ኪሎ ያለ ልጅና ራቅ ብሎ የሚሄድ ልጅ ለእናቶች የተለያየ ስሜት ስለሚሰጥ ነው ወደ ዲያቆን ኤርሚያስ ተመልሼ የነበረው። እንደው ሁለቱን እንተው። ትንሹ የመጨረሻው ልጅ ጎንደር ዩኒቨርሲቲ ነው የሚማረው ብለውኛል። የሸኙት ቀን የተሰማዎት ስሜት?
እንግዲህ ሁለቱም እዚህ ስለነበሩ እሱም እዚህ ይሆናል የሚል ሀሳብ ነበረኝ። አየር መንገድ በ plane ነበር የላክነው። አልቅሼ ነው የሸኘሁት። ምንድነው እሱ ያው የሚደረግለት እኔ በሱ የቆሎ ተቋጥሮለታል። አሁን ከኔ ርቆ በመሄዱ የሚገጥመው መጥፎ ነገር ይኖራል የሚል ሀሳብ አለኝ። እንደተባለው የዛን ጊዜ ትንሽ ሰላም አልነበረም። ያው እሱ ያለው አካባቢ ላይ ነው። አንድ አመት ትቀድመዋለህ እንጂ አንተ እሱ ያስፈራል። ምንድነው ሰላም ቅድም መግቢያችን ላይ ስለ ሰላም ዋጋ የላትም በጣም ከባድ ነው አይተመንላትም ብለናል አይደለም። ሰላም ባለመሆኑ የተነሳ ልጄ ምን ይገጥመዋል የሚል ጭንቀት ነበረኝ። እና 10 ጊዜ ስደውልለት ራሷ በቃ ለምንድን ነው እኔ confidence የምታሳጭኝ? ለምንድን ነው 10 የምትደውይው ሁሉ ይለኛል። Dorm ም 10 ጊዜ ማታም ጧትም ጭንቀቱ አለ። እንግዲህ የሁሉም እናቶች ስሜት ነው እኔ ጋር ያለው። እና እንግዲህ አሁን ደግሞ ተመልሶ ሊሄድ ነው። ከአንድ ወር በኋላ ይገባሉ። እና ያ ይሄ የመጨነቁ ስሜት ከምን የተነሳ ነው? ያው አሁን የምናየው እኛ የነበርንበት ግቢ ጉባኤ እና አሁን ያለው በጣም ይለያያል። እርስ በርስ ልጆች የሚጣሉበት ጊዜ ነው። አሁን አንተ ከዚህ ነህ፣ አንተ ከዚህ ነህ የሚባባሉበት ጊዜ ነው። እና ቤተሰብ እዚህ ላይ ትልቅ ስራ መስራት አለበት። የሚሄዱት ለትምህርት ነው። አላማ አድርገው መሄድ ያለባቸው ትምህርትን እስከሆነ ድረስ ምንም ከዚህ ከትምህርታቸው ውጪ ሌላ ነገር ማሰብ እንደሌለባቸው ቤተሰብ ይሄንን በደንብ አስጠንቅቀው መክረው መላክ አለባቸው። እኔም አሁን ልጄን ቢሆን በቃ ከ dorm ህ ትምህርት ቤት ከ class dorm ህ ሌላ ይሄ ተሰብስበው group እያደረጉ የሚያወሩ ግቢ ውስጥ ካሉ ልጆች እዛ ውስጥ መሳተፍ የለበትም። አላማው ትምህርት ነው። ለሀገር ሊጠቅም ነው፣ ቤተሰቦችን ሊጠቅም ነው የሚማረውና ከእንደዚህ አይነት ነገር ተቆጠብ፣ ቤተ ክርስቲያን ተሳለም፣ ኪዳን አድርስ። ቅርብ ቤተ ክርስቲያን እሱ አሁን ያለው ሆስፒታል ውስጥ ነው የሚማረው። Environmental health ተማሪ ነው። ቀረብ ያለ ቤተ ክርስቲያን ባጃጅም ቢሆን ይዘህ ሄደህ ያው ከቤተ ክርስቲያን የተለየ ክርስቲያን ህይወት የለውም። ሁል ጊዜ ልጆቻችንን ቤተ ክርስቲያን መውሰድ የምናስተምራቸው ከሆነ በሄዱበትም ቦታ ቤተ ክርስቲያንን ፍለጋ ይተጋሉ ማለት ነው። እና ያንን እንዲያደርግ በጣም እመክረዋለሁ። ያንንም እያደረገ ነው ያለው። በተወሰነ ይሰንፋል። ግን አሁን ያሉት አብረው ያሉትም ጓደኞች ቤተ ክርስቲያን እሱ ከበረታ እነሱን ሁሉ ይዞ እንደሚሄድ እመክረዋለሁ ማለት ነው። እና ከቤተ ክርስቲያን ተለይተው ሌላ ሀሳብ ውስጥ እንዳይገቡ ይህንን መምከር አለብን።
ቤተ ክርስቲያን ከሄዱ ግን ፈሪሃ እግዚአብሔር ያድርባቸዋል። የሚሰሙት ነገር ወንድምን መውደድ ነው። ቤተ ክርስቲያን ይህንን ነው የምታስተምረው፣ የምታውጅ ይህንን ነው። ፈሪሃ እግዚአብሔር እንዲኖራቸው፣ ወንድማቸውን እንዲወዱ፣ ሌላ መጥፎ ሀሳብ በውስጣቸው እንዳይመላለስ ቤተ ክርስቲያን ስለምትመክራቸው የምንልካቸው ልጆች ወደ ቤተ ክርስቲያን እንዲሄዱ፣ ግቢ ጉባኤን ቶሎ ብለው እንዲቀላቀሉ እና አሁን ግቢ ጉባኤ ፈልጎ አይደለም እነሱን ማግኘት ያለበት፣ እነሱ የግቢ ጉባኤ ልጆችን ፈልገው ሲኒየሮቻቸውን እየፈለጉ ራሳቸው እኔ መከለል አለብኝ በቤተ ክርስቲያን፣ የቤተ ክርስቲያን ልጆች ጓደኛ ፈልጌ ማግኘት አለብኝ የሚለውን ነገር ሰርተን መክረን ብንልካቸው ከክፉ ነገር ተጠብቀው በሰላም ይመለሱልናል የሚል
ጥሩ ነው። እንግዲህ በመርሃ ግብራችን መነሻ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አነሳን ማለት ስለ ሀገር ሰላም አነሳን ማለት ነው ብለን ነው የጀመርነውና ይህንን ደግሞ የሀገር ሰላም እንዲጠበቅ ቤተክርስቲያኗ በርካታ ስራዎችን ትሰራለች። ለዚህ ደግሞ ማሳያው ማህበረ ቅዱሳን ነው። የልቤና ዲያቆን ኤርሚያስ ነው የምትመልሱት። በነበራችሁ የዩኒቨርሲቲ ቆይታ እንግዲህ 5 ኪሎም ቢሆን የራሱ የሆነ ግቢ ጉባኤያት አለውና ማህበረ ቅዱሳን የሚያዘጋጀው ተሳትፏችሁ ምን ይመስል ነበር? የሁለታችሁ?
አመሰግናለሁ። እኔ ልክ እዚህ እንደገባው 2006 ዓመተ ምህረት ላይ ነበረ freshman ሆኜ የገባሁት እና ጓደኞች ነበሩኝ። እንደ አጋጣሚ አንድ ላይ mechanical አብረን የምንማራቸው ጓደኞቼም ይሄዱ ነበረ እና አንድ ላይ እናቴም ትፈልግ ነበር እንዲሄድ፣ ጓደኞቼም ነበሩ፣ እኔም ፍላጎቱ ነበረኝ።
የት ነው የምትከታተሉት?
ቅድስት ስላሴ እዛ ማለት እዛ አዳራሽ እዛ ነበረ እና አምስቱንም አመት እንደዚህ እንትን እየተማርን የቤተክርስቲያን ትምህርት እየተማርን ጨረስን ማለት ነው እስከ አምስተኛ አመት ድረስ። እና ከብዙ ነገር ይጠብቃል ማለት የእግዚአብሔር ቃል እስከሆነ ድረስ ከብዙ ነገር አንታለልም ማለት ነው። ከብዙ ነገር እንጠበቃለን።
ከምን ከምን ጠብቆ?
ከብዙ ነገር ጠብቆናል ማለት ብዙ የሚያታልሉ መጥፎ መጥፎ ሰዎች አሉ ማለት እነሱ ራሱ ፈልገውት ሳይሆን እየተታለሉ ማለት ነው። ስለዚህ እኛ ደግሞ አላማ ሊኖረን ይገባል በመጀመሪያ። ስለዛ ተምረን እስከምንጨርስ ድረስ ቤተክርስቲያን እንትን እያልን እዚህ ጉባኤ ብዙ ጉባኤ ይዘጋጅ ነበር። የተለያዩ ኮርሶች ይሰጡን ነበረ እና ጠቅሞናል ለሕይወታችን፣ ከአላማችን እንዳንዘናጋ ረድቶናል።
ወደ ዲያቆን ኤርሚያስ ልመለስና እንግዲህ አሁን አምስተኛ ዓመት ነው። 4 ዓመት በጎንደር ቆይታ አድርገሃል። ግቢ ጉባኤያት ላይ ያለ ተሳትፎ ምን ይመስል ነበር? መሳተፍስ በእውነት ለተማሪ ሕይወት ጠቀሜታ አለው ወይ?
እሺ፣ እግዚአብሔር ይስጥልኝ። ያው እኔ መጀመሪያ ያው ቅድም ማህበረሰቡ እንዳደረገልኝና እንደሸኘኝ መጠን ደግሞ ያሳደገችኝ ያው ሰንበት ትምህርት ቤት ነች። ያው እኔ ያደግኩበት ቤተክርስቲያን መካነ ቅዱሳን ኢያቄም ወሐና ቤተክርስቲያን ነው። ሰንበት ትምህርት ቤት ደግሞ ወልደ ዋህድ ሰንበት ትምህርት ቤት ነው የምትባለው። እና ልክ ወደ ግቢ ልሄድ ስል ፕሮግራም አዘጋጅተው ጠርተው ስጦታ ሰጥተው ማህተብ አስረው በሄድክበት ሁሉ መንፈሳዊ ሕይወትህን አጽና ብለው ነው የሸኙኝ። እና ያቺን ይዤ ስለነበረ እዛም ስሄድ የማገለግልበትን ነገር መንፈሳዊ ሕይወቴን የማበረታበትን ነገር ነው ስፈልግ ያገኘሁት እና እሱ ደግሞ ግቢ ጉባኤ ነበረ። እና ቀጥታ ነው ግቢ ጉባኤ ላይ የገባሁት። ያው መጀመሪያ እግር በማጠብ ነው ግቢ ጉባኤ ላይ የሚቀበሉት እና በጣም እሱ ስርዓት ደስ ይላል። በጣም ነበር የገረመኝ እኔ የመጀመሪያ ጊዜ ሲሄድ። እና አዎ፣ እግራችንና senior ኦች junior ኦችን እግር ያጥባሉ እና በጣም ገርሞኝ ነበረ።
እግርህን አጥበው ነው የተቀበሉ?
ግቢ ጉባኤ በጣም ብዙ quality ዎች አሉት። እኔ ድቁና የተማርኩት ደብረ ሊባኖስ ነው። ድቁናም የተቀበልኩት ከአቡነ ቀውስጦስ ነው። እዚህ ተምሬ ከዛ እዛ ሲሄድ ያው እንዳልኩሽ ጎንደር የመጀመሪያ ምርጫዬ ስለነበረች እዛ ሲሄድ በቃ መንፈሳዊ ሕይወቴን ማበርታት አለብኝ። ከዛ ውጪ ደግሞ ብዙ ብዙ ነገሮችን መማር አለብኝ ብዬ ነው የሄድኩት። እና አሁን ቅኔም እዛው እኔ የጀመርኩት ግቢ ጉባኤ ውስጥም አብነት ትምህርት አለ። አብነት ትምህርት እማራለሁ።
ከዛ ውጪ ደግሞ ግቢ ጉባኤ ውስጥ እኔ የማገለግል የነበረው አባላት ጉዳይ የሚባል ክፍል አለ። እንደምታውቂዋለሽ ብዬ አስባለሁ አንቺ። አባላት ጉዳይ ውስጥ ምክክርና ንስሐ የሚባል ክፍል አለ። እዛ ውስጥ ነበር ሳገለግል የነበረው second year ጀምሮ ማለት ነው። የመጀመሪያ አመት መማር ነው፣ ኮርሶችን አንዳንድ ነገሮችን መማር ነው። ከዛ በኋላ ያለው ግን እኔ እዚህም በአገልግሎት የኖርኩ ስለሆነ ወደ አገልግሎት እንድትገባ ብለውኝ ምክክርና ንስሐ ክፍል በጣም ደስ የሚል ክፍል ነው። ሰዎች ነፍስ ላይ የሚሰራ ስራ ነው። በጣም ግቢ ውስጥ ብዙ የተጨነቁ ሰዎች አሉ፣ ሱስ ውስጥ ያሉ፣ በፍቅር የተያዙ። ይሄ ደግሞ ግቢ ውስጥ ያው እንደምናውቀው እግዚአብሔር የለም አይነት አስተሳሰብ ብዙዎች እንትን እንደዚህ አይነት ፍልስፍናዊ ነገሮች አሉ።
የተለያየ ፍልስፍና ይነሳል።
እነዛ ሰዎች በጣም ጭንቀት ውስጥ ያሉ ሰዎች አሉ እና ለነዛ ሰዎች መፍትሄ የሚሰጥ ክፍል ነው። ከዛ ውጪ ሰዎችን ለንስሐ አባላቱን በንስሐ ህይወታቸው እንዲጸኑ የማድረግ ስራ የሚሰራ ክፍል ነው እና እዛ ላይ ነበር ሳገለግል የነበረው። ሌላው ግቢ ጉባኤ በጣም ብዙ quality ዎች አሉት። በጣም ድንቅ ድንቅ የሆኑ መምህራን ይመጣሉ፣ ያስተምራሉ። ትልልቅ አባቶች ያስተምራሉ፣ ይመጣሉ፣ ያስተምራሉ። እያንዳንዱ ክፍል ላይ ብዙ ስራ ይሰራል። በጣም ጥሩ አገልግሎት አለ ግቢ ጉባኤ ውስጥ እና የአብነት ትምህርቱ ደግሞ በጣም more የሚጠቅም ነው። ምክንያቱም ቤተክርስቲያን ትክክለኛ ምንጯን የምናውቅበት ስለሆነ ማለት ነው። እና ግቢ ጉባኤ ላይ እሳተፍ ነበረ። እኔ የአቅሜን ያህል እሳተፍ ነበር።
ተመልካቾቻችን፣ በዛሬው የአብርሃም እንግዳ መርሃ ግብር እንግዲህ ለከፍተኛ ትምህርት በተለያዩ ቦታዎች ለመማር የሚሄዱ ልጆቻችን በእምነታቸው ጸንተው ለሀገር ሰላም እንዲሰሩ ምን ምክክር አድርገን ነው እየሸኘናቸው ያለነው? ቤተሰብ ምን ይጠበቅበታል? እንደው የቤተሰብን አደራ ተሸክሞ በተለያዩ ዩኒቨርሲቲዎች ለትምህርት የሚገቡ ተማሪዎችስ ነገ ሀገር እና ቤተ ክርስቲያን ምን ትጠብቅባቸዋል የሚለውን ፍሬ ነገር ከዚህ ቤተሰብ ጋር እየተወያየን ነው ያለነው። አሁንም መርሃ ግብራችን ይቀጥላል። አብራችን ሆኖ። ዘመን በዘመን ሲተካ የተለያዩ ለውጦች ይከሰታሉ። አሁን ያለንበትን ለውጥ ወይንም ክስተት ሁላችንም እናውቃለንና እንደው በተለያዩ ዩኒቨርሲቲዎች ለትምህርት የሚሄዱ ልጆቻችን ለጥፋት መሳሪያ እንዳይሆኑ በሃይማኖታቸው ጸንተው ስለ ሀገር በርካታ መልካም መልካም ነገሮችን እንዲያስቡ ወላጆች እስካሁን ምን ሰርተዋል? ወደፊትስ ምን መስራት አለባቸው ይላሉ።
እሺ እንግዲህ አሁን እንደተባለው ያው አሁን ወደ ዩኒቨርሲቲዎቻቸው ሊላኩ ዝግጅት ላይ ናቸው ልጆቻችን። ቅድምም እንዳልኩት እንግዲህ ወላጆች ትልቅ ነገር ይጠበቅባቸዋል። ልጆቻቸው ላይ መስራት ይጠበቅብናል ሁላችንም ማለት ነው። አሁን እየሆነ ያለው በሀገራችን ላይ ያለው እርስ በርስ የመጨካከን ነገር ያሰጋናል ሁላችንም። ይሄ ነገር እንዳይሆን ደግሞ የኛ የቤተ ክርስቲያን ልጆች ቀድመው ማስተማር አለባቸው። ራሳቸውንም እየጠበቁ ሌሎቹንም እየመከሩ ከጥፋት የመመለስ ስራ። ይሄ ኬት ነው የሚጀምረው? ከወላጅ ነው የሚጀምረው። እኛ ወላጆች ልጆቻችን ላይ ከሰራን ልጆቻችን ደግሞ ወደዛ ጥፋት ውስጥ አይገቡም። እና አሁን ስንልካቸው ልጆቻችንን በደንብ አስተምረን በደንብ መክረን ከሆነ ሌሎች ወደ ጥፋት የሚሄዱትን እንኳን እየመለሱ ፈሪሃ እግዚአብሔር እንዲኖራቸው ያደርጋሉ። የእግዚአብሔር ሀገር ቅድስት ሀገር ኢትዮጵያ ለሁሉም የምትበቃ ሆና ሳለ እኔ በጣም የሚሰማኝና ማዝነው ማለት ነው እንደው ወንዞቿ ጸበል ሆኖ የምንጠመቅባቸው የምንድንባቸው፣ አፈሯ እምነት ሆኖ ተቀብተን በጥብጠን ጠጥተን የምንድንባት ቅድስት ሀገር ኢትዮጵያ፣ የእግዚአብሔር ሀገር የምትባል ኢትዮጵያን ለሁሉ ሁሉ ሰው ሁሉ ቦታ ላይ ሄዶ መኖር እየቻለ ሁሉ ቦታ ደግሞ የኛ ሆኖ ሳለ እየጠበብን እየጠበብን ግለኝነት እኔ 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 የሚለውን ነገር አሁን ልጆቻችን ይሄንን ነው መተው ያለባቸው። ይሄ እኔ ነው፣ ይሄ ከዚህ አሁን ከዚህ አትለፍ፣ እኔ ድንበር ክልል የሚለው ነገር በጣም በቃ ለትውልዱ የማያስፈልግ ነገር። ይሄንን እንደው በእኔ ሀሳብ የኔ ሀሳብ ነው ይሄ ቢቀር ልጆቻችን ሰላም ሆነው ይሄንን ነው መስራት ያለብን ልጆቻችን ላይ። ልጆቻችን ሰላም ሆነው ተምረው ለሀገር የሚጠቅሙ ኢትዮጵያን የሚያሳድጉ። እኔ አሁን መምህርት እንደሆንኩኝ መጠን አሁን ልጆቻችን በስነ ምግባር በጣም ወደኋላ ናቸው። ግብረ ገብ ትምህርት የሚባል ነገር እኔ ትንሽ በጃንሆይ ጊዜ አንደኛ ክፍል ነበርኩኝና ከዛ ወዲህ ያለውን ነገር በደንብ አስታውሳለሁ። ልጅ እያለሁ የአክብሮት ለልጆቻችን የምናስተምራቸው ነገር የበፊት የነበረውን አክብሮት መሆን አለበት። እናቶች ተሸክመው ሲሄዱ ተቀብለን ያን አግዘናቸው ቤት አድርሰን መርቀውን መንገድ እንኳን ሰው ሲያልፍ አናቋረጥም ነበረ ልጆች እያለ። ያ ስነ ምግባር ቢኖር ኖሮ ይሄ ሁሉ እርስ በርስ መጨካከን አይኖርም ነበር። ይሄ ስነ ምግባር ይሄ ግብረ ገብ ትምህርት በትምህርት ካሪክለማችን ውስጥ የለም። ፈሪሃ እግዚአብሔር ከሌለ እንዴት ሰው ሀገር ተስማምቶ መኖር ይችላል? አገሪቱ ሳትጠበን ሁሉ ነገር ያላት ቤተክርስቲያን እያለች ቤተክርስቲያናችን እኮ ሁሉ ነገር አላት። ሙሉ በኩሌ ናት አይደለ እንዴ? ቤተክርስቲያን ቅድም እንዳልሽው ሀገር ናት። ቤተክርስቲያናችን ሀገር ናት። እና ትውልዱ እኔ አሁን መምህርት እንደሆንኩኝ መጠን ትውልዱ ምንድነው መሆን ያለበት? ይሄን የአብነት ትምህርቱን መማር ቢችል ግዕዙን ቢማር ወሰዱብን የኛን ወስደው እየተጠቀሙበት ነው እንላለን። ብዙ ጊዜ እንላለን ይሄንን። አሁን ለምን አንጀምርም? የቀረውን መጽሐፍቶቻችንን አሁን የፍልስፍናው አውሻሩን፣ የትምህርቱ፣ የቀን አቆጣጠሩ፣ የዜማው ቅዱስ ያሬድ አሁን ከኛ ያልተወሰደ ምን አለ? እቺ ቤተክርስቲያን ለዚች ሀገር እንደዚህ ውብ አድርጋ የያዘቻት ሆና ሳለ ቤተክርስቲያንን የሚያጠፉ ትውልዶች ናቸው አሁን የፈሩት። ስራ ስላልሰራን ነው።
ቤተሰብ እንደ ቤተሰብ፣ እናት እንደ እናት፣ አባት እንደ አባት፣ እያንዳንዱ ማህበረሰቡ ምእመኑ ልጆቹ ላይ ስላልሰራ ነው።
አዎ ቤተሰብ ስራ አልሰራም። አዎ ስላልሰራ ነው። እና ያልኩሽ ነገር ነው። እኔ ግብረ ገቡ ትምህርት ስርዓት ውስጥ የለም። ምን አይቶ ይማር? ምን ስንመክረው ስንነግረው ያለው ነገር አሁን ይህንን እንግዲህ አሁን የሊቢያ ሰማዕታት እነዛ የፈጇቸው እኮ ከገደሏቸው በኋላ ምንም አላረጓቸውም። እኔ አሁን እሱን ነገር ሳስብ በጣም ይረብሸኛል። የኛ እዚችን ሀገር ወተቷን ጠጥተው እህሏን በልተው ያደጉ ወንድሞቻቸውን እንደዛ ከገደሉ በኋላ እንደዛ የማድረግ ነገር ከየት መጣ ኢትዮጵያ ውስጥ? ይሄ ነገር እኮ በጣም በቃ ከአእምሮ በላይ ነው። እና ከገደለ በኋላ መቁረጥ ከየት የመጣ ነው? ይሄ የኢትዮጵያውያን ነገር ነው ወይ? ይሄ የሁሉም ወላጅ ኢትዮጵያ እናቶች ስሜት መሆን አለበት ብዬ አስባለሁ። ለምን ልጆቻችንን አሁን እንዴት አድርገን ነው የምንልከው? ይሄንን እያየን አሁን ዩኒቨርሲቲ ሊገቡ ነው እና እኔ አሁን ይረብሸኛል ይሄን ነገር ሳስብ እኔ ሰውነቴ ይረበሻልና አሁን ከዚህ በኋላም ደግሞ የሚቀረው ትውልድ ላይ ስራ ካልሰራን ወዴት እየሄድን ነው? ምንም ሳናጣ ሁሉ ነገር የኛ ሆኖ ሳለ እኛ ደግሞ በልጆቻችን ተመልሰን ለምን እንሳቀቃለን? ሌላ ከውጭ ጠላት የውጭ ጠላት እኮ ይሄንን አላደረገብንም። እና ወላጆች ትልቅ ኃላፊነት አለባቸው። የአባቶቻችን የገዳማውያን ጸሎት ይረዳናል። በብዙ መንገድ ነው እየተጨንቀን ያለ ነው። በዚህ በወረርሽኙ ልጆቻችን ይያዛሉ ብለን እንጨነቃለን። የኢትዮጵያ ሕዝብ አማኝ ነው። እንደተወራብንም አይደለንም፣ አይተርፉም ተብለን ነበር። እችን ሀገር እኮ ኢትዮጵያንና ቤተክርስቲያንን እኮ እግዚአብሔር ይጠብቃታል። ሀገር እግዚአብሔር ናት። እመቤታችን አስራት ሀገር ናት። እናታችን እመቤታችን ስለ ኢትዮጵያ ታለቅሳለች። ያንን እግዚአብሔር አይቶ ምሮናል። እንደ እግዚአብሔር ይጠብቀናል እኮ ነው የሚለው፣ እንዳለውም እየጠበቀን ነው። እና እኛ እግዚአብሔር ፍቅር ነው። እግዚአብሔር እኛ ስንወደው አጠገብ ያለውን ያልወደድክ እኔን እወድሃለሁ ብትል እንዴት ይሆናል ያለ እኮ ነው። ወንድሙን እየጠላ እግዚአብሔር እንወድሃለሁ ቢል አይሆንም እኮ። ያው መጽሐፍ ቅዱሳችን ይሄን ስል በየትኛውም ሃይማኖት ቢሆን ሰው ሰውን አይጠላውም። እግዚአብሔር እንወዳለሁ የሚል ሰው ወንድሙን አይጠላም። እንደዛም አድርጎ በስቃይም አይገልም። እና ይሄንን ነገር ወላጆች ይጠበቅብናል። የራሳችንን ድርሻ አልተወጣንም። ከዚህ በኋላ ደግሞ ይጠበቅብናል።
መበርታት ያስፈልጋል።
መበርታት ያስፈልጋል። ልጆቻችን ላይ ስራ መስራት አለብን። ድጋሚ እንዳይመጣ እንደዚህ አይነት ነገር።
እናንተ ደግሞስ ምን ይጠበቅብናል የምትሉትን አንድ ባንድ እስቲ።
እሺ፣ እግዚአብሔር ይስጥልን። ያው እንግዲህ ወላጅነት ከባድ ኃላፊነት ነው። ማለት የትኛውም ልጅ role model ማን ነው ብለሽ ብትጠይቂው እናቴ ወይም አባቴ ነው የሚለው።
ስለዛ እያንዳንዱን step ወላጆች የሚያዩትን ነገር ነው እያየ የሚያድገው ያ ልጅ። እና ራስን መጀመሪያ እናትና አባት ራሳቸውን በትክክለኛው ወይም በጥሩ መንገድ የሚኖሩ ከሆነ ልጅ የሚናገሩትን አይደለም የሚሰማው፣ የሚያደርጉትን ነው የሚያየው እና ትልቅ ኃላፊነት ነው። እኛም እንግዲህ ወደፊት ይጠብቀናል፣ ግን ከባድ ኃላፊነት ነው። እና ሰላም መጀመሪያ ከውስጥ ነው የሚወጣው። ውስጣችን ሰላም ከሌለ ከማንም ጋር ልንግባባ አንችልም። ሁሉም ሰው ከራሱ ጋር ሰላም ካለው ውጭ ያለውን እንትን ማለት ይችላል፣ መቋቋም ይችላል። እና ሰላም መጀመሪያ እበልጣለሁ፣ አሁን እኔ በልጥ እኔ በልጥ ነው አሁን ብዙ ጊዜ የሚያጣላን አይደለ? አሁን ያ ነገር ሊጠፋ የሚችለው humble በመሆን ወይም ደግሞ ትህትና ካለው አንድ ሰው okay አንተ ትበልጣለህ ቢለው እኮ አሸነፈ ማለት ነው። ማለት በትህትና ብዙ ነገር ማሸነፍ ይቻላል። ስለዚህ መጀመሪያ ሰላም ከውስጥ ሲሆን ነው። ከውስጥ ከራሳችን ጋር ከታረቅን፣ ወንድማችን የምንወድ ከሆነ ወንድሜ አንተ ትበልጣለህ ማለት ከቻልን ያው ሰላማችንን አገኘን፣ እሱም ሰላሙን አገኘ ማለት ነው።
እግዚአብሔር ይስጥልኝ። እኔ በሁለት ከፍዬ መናገር ነው የምፈልገው። የመጀመሪያው እኛ ማለት ሀገርም ሰላም እንድትሆን ቤተክርስቲያንም ሰላም እንድትሆን ሁለት ነገር በዋነኝነት ያስፈልጋል ብዬ አስባለሁ። የመጀመሪያው እናታችን እንዳሉት እናትና አባት ላይ፣ ቤተሰብ ላይ ያለ ኃላፊነት አለ። እናትና አባት ልክ እንደ ሙሴ እናት ጡቷን እያጠባች በዛውም ምግባርን ሃይማኖትን በደንብ ብታስተምረው በደንብ ጥሩ ሰው ሆኖ መቀረጽ ይችላል። ስለዚህ እናትና አባት ቤተሰብ በደንብ ስራ መስራት አለበት። ሁለተኛው ከኛ ደግሞ ምን ይጠበቃል፣ ከኛ ከተማሪዎች፣ ከኛ ከልጆች ምን ይጠበቃል የሚለው የመጀመሪያው እውነት ለመናገር እግዚአብሔር ክፉና በጎን የምንለይበት አእምሮ ሰጥቶናል፣ አስተዋይ ልቡና ሰጥቶናል። በጎንና ክፉን በደንብ ማስተዋል መመርመር፣ ኩሎ አመክሮ ዘሰናይ ግበሩ አይደል የተባለው፣ ሁሉን ነገር መርምሩ ተብለናል። ማለት በምንሰማቸው ነገሮች፣ በምናያቸው ነገሮች፣ በሚፈጠሩት ግሩፖች፣ በእነዚህ አይነት ነገሮች መታለል የለብንም። ዓለም ላይ በሚታዩት ብልጭልጭ ነገሮች መታለል የለብንም። ቤተክርስቲያን ሙሉ ናት፣ ሁሉንም ነገር ታስተምራለች። እኔ ለምሳሌ ዛሬ ላለሁበት ነገር የበቃሁት ሰንበት ትምህርት ቤት በልጅነቴ ስለገባው ነው። ሰንበት ትምህርት ቤት ሙያ ተምሬያለሁ። ወጥ መስራት even ትማሪያለሽ ሰንበት ትምህርት ቤት። እኔ አስታውሳለሁ ስምንተኛ ክፍል እያለሁ አስተማሪ note ጽፎ ውጣና አስረዳ ይለኝ ነበረ። የመናገር ብቃት ነበረኝ። ያን የተማርኩት ሰንበት ትምህርት ቤት ላይ መድረክ ላይ ቆሜ መናገር ስለለመድኩ። ኪነ ጥበባዊ ነገሮች 10ኛ ክፍል ላይ በአዲስ አበባ ደረጃ አንደኛ ወጥተን ተሸልመናል። የትምህርት ቤት ፕሬዝዳንት ነበርኩ። ግቢ ገብቼ even representative ነበርኩኝ። እነዚህን ነገሮች ሁሉ ያገኘሁት ቤተክርስቲያን ስላደግኩኝ፣ ሰንበት ትምህርት ቤት ስላደግኩኝ ነው። እና ወደ ቤተክርስቲያን ብናስጠጋቸው ብንጠጋ ሁሉም በስጋዊም በመንፈሳዊ ሕይወታችንም የተጠቀምን ሰዎች እንሆናለን። እዚህ አንደኛው ይሄን፣ ሁለተኛ ደግሞ በጎና ክፉን በደንብ ማስተዋል መመርመር፣ የትኛው ይጠቅመናል፣ የትኛው አይጠቅመንም፣ ለሀገራችን የትኛው ይጠቅመን፣ የትኛው አይጠቅመም የሚለውን ነገር ደግሞ በደንብ እኛ ልጆች ማየት ማስተዋል መጀመር መቻል አለብን። እና ይሄንን በእውነት ይሄን ለሚከታተሉም በእኔ እድሜ ላሉ ወጣቶችም መናገር የምፈልገው ይሄንን ነው። ምክንያቱም ጊዜው ከባድ ነው፣ ዘመኑም ከባድ ነው። ወላጆችም ተቸግረዋል እውነት ለመናገር፣ ምክንያቱም ትምህርት ቤት ልጆቻቸውን ይዘው ሲሄዱ ትምህርት ቤት አንዱ ማበላሻ መንገድ ሆኗል። ቤት ውስጥ ሲመጡ ቴሌቪዥን አንዱ ማበላሻ መንገድ ነው። ከዛ ጓደኞች አሉ እና እነዚህን ሁሉ ነገሮች ገፍቶ ልጅን የሚፈለገው አላማ ላይ ለማድረስ ይከብዳል። ስለዚህ እኛም የሚጠበቅብንን ወላጆችን ማገዝ አለብን። ወላጆች ደግሞ በደንብ እኛ ላይ መስራት አለባቸው። ልጆቻቸውን ወደ ቤተክርስቲያን ማቅረብ መቻል አለባቸው። እንደዛ ከሆነ አገርም ቤተክርስቲያንም ሰላም ትሆናለች። እና እኛም ደግሞ ወጣትነት ከባድ ነው፣ ግን ቢሆንም በጎና ክፉን ማስተዋል መመርመር አለብን ብዬ አስባለሁ።
ነገር ላንሳ። የቅርብ ጊዜ ክስተት አለ። የባለፈውን ዓመት እንግዲህ ግጭት ተፈጠረ። ለሌሎቹ ምን አደረግክ አንተ እንደ ቤተ ክርስቲያን ልጅነትህ? ስለ ሀገርስ ቢሆን ብለህ ምን አሰብክ በዛ ክስተት?
አዎ ይከብዳል። በቃ እንደዚህ አይነት ነገሮች ሲፈጠሩ በአንዴ የምንሞት የምንሞት ነው ይመስለን እዛ እያለን በጣም ከባድ ነው። እኔ አስታውሳለሁ ግቢ ምናልባት ሰምታችሁ ከሆነ እኛ ግቢ ላይ ግቢ ጉባኤ ላይ ልጆች ተመተው እዛ ተማሪዎች የነበሩ እኔም እንደ አጋጣሚ እዛ አካባቢ ነበርኩኝ እና በጣም ደንግጠን ነበረ። በሱ ደግሞ ግቢ ውስጥ በጣም ሁከት ተፈጥሮ ነበርና አጠገቤ ነበረ ጭስ ቦምብ እንትን ብሎ እና በቃ በዛ ሰዓት የምሞት የምሞት ነበር የመሰለኝ እና በጣም ከባድ ነው። እንደዚህ አይነት ነገሮች ያስፈራሉ። ሰላምም እንደዚህ አይነት ነገር ደግሞ እየተፈጠረ ትምህርታችን ላይ ትኩረት አድርገን መማር በፍጹም success ማምጣት አንችልም። እና መጀመሪያው እኔ እንደኔ መጀመሪያው የሚያስፈልገው ጸሎት ነው። መጸለይ፣ ወደ እግዚአብሔር ማመልከት፣ እግዚአብሔር ሁሉንም ማድረግ የሚችል አምላክ ስለሆነ እሱ ሰላም እንዲሰጠን መጸለይ፣ እሱ መፍትሄ እንዲያመጣ መጸለይ ነው። ቀጣይ ያለው ነገር ግን አሁን ለምሳሌ ከ dorm ይጀምራል። Dorm ውስጥ ጓደኞች አሉ። ጓደኞችን ይሄ ነገር አይጠቅመንም፣ ምንም ምንም አይጠቅመንም፣ ይጎዳናል እንጂ አይጠቅመንም። ሰማዕትነትም አይደለም። ሰማዕትነት እንደው በሃይማኖታችን አንገትን ማተብን በጥስ ተብለን ቢሆን ኖሮ እሺ ሰማዕትነት ነው፣ ጽድቅ ነው፣ ችግር የለውም። ግን ለማይነገር ቅዱስ ጴጥሮስም ይላል ለማይረባ ነገር ብትሞትና sacrifice ብትከፍል ያ ጽድቅም አይደለም፣ በቃ ምንም ደመ ከልብ የሚባል ነገር አለ። እንደዛ ሆነን ነው የምንቀረው። ለቤተሰባችንም ለሀገራችንም ራሳችንም ከንቱ ሆነን እንቀራለን። ስለዚህ በቃ ሰከን ብለን መፍትሄዎችን ማፈላለግ ደግሞ በእንደዚህ አይነት በግርግር፣ በሁካታ፣ በብጥብጥ፣ በሰልፍ በእንደዚህ አይነት ነገሮች መፍትሄዎች አይመጡም። ሰው ቁጭ ብሎ አጥንቶ ያደረገውን ነገር ቁጭ ብለን አጥንተን ካልሆነ መፍትሄ የምንሰጠው እንደዚህ አይነት ነገር አይመጣም። እና እንደዛ አይነት ነገሮች እንዲፈጠሩ ከጓደኞቼ ጋር በጣም አወራለሁ። እዛም ያሉትን ነገሮች ለማስተካከል እኔ በግሌ ከጸሎት ባሻገር እንደዛ ነው የምሞክረው የማደርገው።
አዎ፣ ምክንያቱም ዩኒቨርሲቲ ውስጥ ከተለያየ ዓለም ከመጡ እህቶች ከመጡ ወንድሞች ጋር ነው ያን ጊዜ የምናሳልፈው። እናትም የለም አባትም የለም። እናትም አባትም የሚሆኑት ከቤተ ክርስቲያን በዘለለ እነዚህ ካጠገባችን ያሉ ሰዎች ናቸው እና እኛ የተሻለ ሆነን መገኘት የለብንም ወይ? ብዙ ጊዜ የቲፎዞ ስራ እንሰራለን። ይሄ ምንድን ነው አጃቢ ልበለው እንደው ድንገት ቃሉ ከበድ እንዳይል ቲፎዞ የሚለው የማጀብ ስራ አንዱ የኔ ነው ካለ ወደዛ የመነዳት ነገር እንደ ክርስትና እኮ ቆም ብሎ ማሰብ ነው። ስለዚህ ዩኒቨርሲቲ ውስጥ ላሉ ወንድሞቻችሁ፣ ዩኒቨርሲቲ ውስጥ ላሉ እህቶችሽ፣ እንዲሁም ዩኒቨርሲቲ ውስጥ ላሉ ልጆች እንደ እናት እንዲህ አታድርጉ በሉልን በአጭር ቋንቋ። እንደ እህት ደግሞ እንዲህ አታድርጉ፣ እኔም እንዲህ አላደርግም፣ እኔም ብለን ወደ ራሳችን እናምጣው። እንደ ወንድምም እንዲህ አላደርግም፣ እንዲህ አታድርጉ በሉን። ወደ ማጠቃለያው እየሄድን ስለሆነ ማለት ነው። ከወይዘሮ ዝናሽ።
እንግዲህ እኔ እንደ እናት ልጆቻችንን አሁን ልንልክ ነው። እንግዲህ ቆም ብሎ ማሰብ የተባለውን ነገር እሱ ላይ ማጠንከር ፈልጋለሁ። እንደተባለው ብዙ ነገር ነው የሚገጥመው እዛ ግቢ ሲኬድ ከተለያየ ቦታ የሚመጡ እንዳልሽው ከተለያየ ቦታ የሚመጡ ልጆች ናቸው ያሉት። የጓደኛ ተጽዕኖ የሚባል ነገር አለ፣ ያቻ ተጽዕኖ። ያንን ካላደረገ ገለልተኛ ሆኖ እየተጎዳ የሚመስለው ለራሱን ሆኖ ራሱን ማዳመጥ አለበት። ይህንን ነው ለልጆቻችን ያቻ ተጽዕኖ በጣም ብዙ ጉዳት አለው። ይህንን ካላደረገ ገለልተኛ ሆናለሁ፣ ብቸኛ ሆናለሁ፣ ሳያምንበትም ተገፍቶ ወደዛ ነገር ውስጥ እንዳይገባ ልጆቻችንን መምከር ነው። እሱ ተመክሮ ከሄደ ወላጅ እሱ ላይ ከሰራ እሱ ደግሞ ጓደኞቹ ላይ ይሰራል ማለት ነው። እና ቆም ብሎ ማሰብ እንደዚህ በሳያስቡ አንዳንድ ጊዜ ልጆቻችን ምንም በቃ በስሜታዊነት ነገሩንም ሳያውቁት እኮ ነው ከጓደኞቻቸው ዝም ብሎ ይነዳሉ።
ይሄ ከባድ ነገር ነው እና እንደው ያ ተጽዕኖ ቢብስባቸው ይሻላል እና ያንን ተቋቁመው ለዓላማቸው ቆመው ተምረውልን እንዲመጡ ነው የምንፈልገው። ወላጆች የምንመኘው ይሄንን ነገር ነው። ክፉ እንዲነካቸው አንፈልግም። እና ማህበረ ቅዱሳን ደግሞ ትልቅ ነገር ግቢ ጉባኤ እንደው አሁን ሌላው ይቅርና ከግቢ የወጡ ልጆች እኮ በየመስሪያ ቤቱ ስናገኛቸው እናውቃቸዋለን። እንደ ግቢ ጉባኤ እኮ ይሄ ማህበረ ቅዱሳን እኮ በጣም ሊደገፍ የሚገባው ነው። የግቢ ጉባኤን በማጠናከር ራሱ እዛ የሚወጡት ልጆች እኮ ሙስናን የሚጸየፉ ናቸው። ሀገርን የሚያገለግሉ ናቸው። በሀቅ የሚሰሩ ናቸው። አድሎ ዘር የማይመለከታቸው ናቸው። የወጡ ቤተ የመጡበት እግዚአብሔርን የሚፈራ ትውልድ ከዛ ሲወጣ ለሀገር ይጠቅማል። እና መስሪያ ቤት ላይ አሁን አንዳንዴ በጣም በትህትና የሚያስተምሩ ልጆች እኔ ሲያጋጥመኝ ጠጋለና እንደው ኬት ግቢ ጉባኤ ነው የወጣኸው ስለው ይነግረኛል ማለት ነው። በቃ ይሄ ነገር ግቢ ትልቅ ነገር አለው ለዩኒቨርሲቲቻችን። እኔ አሁን አተኩሬ የምናገረው የግቢ ጉባኤያትን መቀላቀል አለባቸው ልጆቻችን። የምንልካቸውም ሂዱ እዛ ቤተክርስቲያን የሚያስተምሩ እንደተባለው ጥሩ ጥሩ መምህራን ይመደቡልን ነበረ ብሏል እሱ። አሁን እነዛ የሚመክሯቸውን ከሰሙ እነዚህ ልጆች እኮ ወዴት የማይሄዱ ራሳቸውን ሆነው ይቆማሉ። በቃ ከወጡ በኋላም በህይወታቸው፣ በኑሯቸው፣ በልጆቻቸው፣ በሁሉ ነገር የሚጠቅም ስለሆነ ይህን ግቢ ጉባኤ መቀላቀልና እዛ መማር ከዚህ ክፉ ነገር ሁሉ ይጠብቃቸዋል። ፈሪሃ እግዚአብሔር እንዲኖራቸው ያደርጋቸዋል።
ሁላችንም በ influence ውስጥ ነን፣ ማለት ከየአካባቢው ከመጡ influence ድምር ውጤት ነን ሁላችንም ማለት ነው። እና ጓደኛ ስንመርጥም ቤተሰብም የራሱ influence የሚያሳድርብን ነገር አለ እና እኛ ቆም ብለን ማሰብ።
ቤተሰብ ምን አይነት ተጽዕኖ ነው የሚያሳድርብሽ? መልካም ነው ወይስ መጥፎ ነው? አንዳንድ ጊዜ ተጽዕኖ የሚያሳድሩብን ነገሮች ብዙዎች ናቸው አልሽን። ቴክኖሎጂ መልካም ጎንም አለው ተጽዕኖም አለው ብለን ልናይ እንችላለን። ቤተሰብ ተጽዕኖ የሚያሳድርብናል ካልሽ መልካሙን ተጽዕኖ ነው ወይንስ መጥፎውን ተጽዕኖ የሚለውንም ግልጥ አድርገሽ እስቲ በይልኝ።
እሺ፣ አሁን አንዳንድ ጓደኞቼ ከምሰማው አሁን ግቢ ጉባኤ ምናምን ሲመጡ በፊት እንትን ይባላል፣ የት ነው አሁን ከትምህርት በኋላ ነው፣ 11:30 12 ሰዓት ምናምን ነው የሚጀምረው፣ ሲመሽ ምናምን የት ነው ምናምን ይባላል ምናምንና ይሄንን የማይደግፉ ወላጆች አሉ። አሁን ለምሳሌ ማለት አልባሌ ቦታ የሆኑ ምናምን እየመሰላቸው።
እንደ ዩኒቨርሲቲ ተማሪ አይደለም እናቴን አይደለም አባቴን ገና ለሀገር ትልቅ ነገር እሰራለሁ ተብዬ ነው እዚህ ጋር ብዙ ነገር ዋጋ እየተከፈለልኝ ያለው። ቤተሰብ ባለማወቅ ይሆናል፣ በማሰብም ሊሆን ይችላል። መቼም አንድ ሴት ልጅ የዩኒቨርሲቲ ተማሪው ከ11 ሰዓት በኋላ ወጥታ ጉባኤ ሊሄድ ነው ስትል ማሳመን እስካልቻለች ድረስ እነሱ እኮ ልጅን ማንም ልጁን ለመጥፎ ነገር ብሎ የሚያስብ ወላጅ የለም አይደል? ስለዚህ ተማሪዎች ውስጥ ጠንክረው ማሳመን የለባቸውም ወይ? ነይ እንሂድ እማዬ ወይ አባዬ ና እንሂድ እና እስቲ አንድ ቀን እየኝ አብረህ የት እንደምሆን የማለት ስራ መስራት የለባቸውም ወይ? እሱን አብረን እንየው። አፋጠጥኩሽ መሰለኝ።
ያለ ነገር ስለሆነ ለመግለጽ ያክል ነው። Reality ውን ስናወራ ይሻላል ብዬ ነው።
ልክ ነው።
እና እንትን ከብዙ ስሰማ አንዳንዴ እንደዛ የሚባሉ ሰዎች አሉ። More on ወደ ትምህርቱ attention እንዲሰጡ ምናምን ነው የሚፈለገው፣ አብዛኛውን ጊዜ የሚታየውም እሱ ስለሆነ ማለት ነው። በአይን በቀላሉ ልናየው የምንችለው እሱ ስለሆነ ማለት ነው። እና እነሱም እኮ ለልጆቻቸው መጥፎ ነገር አስበው ሳይሆን ካለማወቅ ልበለው ካለማወቅ የመጣ ነው። እና እነሱም ያለፉበት እንትን ሊኖር ይችላል፣ ያለፉበት ህይወት እንደዛ እንዳያስቡ አድርጓቸው ሊሆን ይችላል። እና እንደውም ይቸገራሉ አብዛኞቹ ልጆች ይህን ነገር አውቀው ወላጆቻቸውን ወደ ላይ ይከብዳል። ብቻ ታላላቅ ሰው እንደዚህ አድርግ ምናምን ማለት ይከብዳል ነው። እንደዛ ነው። አንዳንዴ እንደዛ አይ ነበረ። እና ወደ እንትኑ ስመጣ በአካባቢያችን ያሉ ሰዎች እኛ ላይ የሚያሳድሩ ተጽዕኖ አለ እና በመጥፎም ጎን ሊሆን ይችላል፣ በጥሩም ጎን ሊሆን ይችላል። እኛ ቆም ብለን ማሰብ አለብን። ማለት የማደርገው ምንድን ነው? ለምንስ ነው የማደርገው ይሄን ነገር? እነሱ ስላደረጉት ምናምን አይደለም። እኔ ለምንድን ነው የማደርገው? ውጤቱስ ምን ምን ሊሆን ይችላል ብለን ካለውን ነገር ወደፊት predict አድርገን ማየት ይኖርብናል። ማንኛውም ነገር ግቢ ጉባኤ ላይ ምናምን ስለሆነ ሳይሆን ምንም አይነት ስራ ስንሰራ ምንድነው የማደርገው ብሎ ቆሞ ማሰብ ይኖርብናል። ያው ራስን መግዛት ከባድ ስለሆነ ለሁሉም ከባድ ነው፣ ግን እንደዛ ነው እና ከማን ጋ ነኝ፣ ጓደኞቼ እነማን ናቸው? ምክንያቱም ውጪ ላይ የምናየው ነው ወደ ውስጥ እንትን የምንለው። ያው psychologically ብዙ ሰዎች ይህን ያውቁታል ብዬ አስባለሁ። እና ቆም ብለን ከማን ጋ ነኝ፣ ለምንድን ነው የማደርገው? Peer pressure በወጣትነት ጊዜ ስለሚያስቸግር ማለት ነው። እንግዲህ ከእግዚአብሔር ጋር እንደዛ እንትን እንላለን ማለት ነው።
ለተጠቀመበት በጣም ብዙ life experience የሚገኝበት፣ ብዙ እውቀት የሚገኝበት የተለያዩ ሰዎች ነው ያሉት ግቢ ውስጥ። Even አንድ dorm ውስጥ ስምንት ነን። አሁን እኛ dorm ውስጥ ከስምንት ቦታ የመጡ፣ ከስምንት ሀገር የመጡ፣ ስምንት አይነት ቋንቋ የሚናገሩ ሰዎች በየአመቱ ደግሞ ይቀያየራል። እነዛን ነው የምናውቀው። ስለዚህ እኔ አሁን በተለይ ክርስቲያኖች ለሆንን በሚገባ ክርስቲያኖች ብንሆን ብዬ አስባለሁ። በቃ በሚገባ ክርስቲያኖች ብንሆን አንደኛ በዓለማዊ ትምህርታችንም successful መሆን እንችላለን። ምክንያቱም ቤተክርስቲያን በሁሉም ነገር እነ ቅዱስ ዮሐንስ ሐጺር መላእክትን ለማየት በቅተው ራሱ ስራን ይሰሩ ነበር። ስለዚህ ያንን ስለምታስተምረን እንበረታለን። ሁለተኛ ደግሞ ሰዎችን ራሱ መቀየር እንችላለን። ለሰዎች ብርሃን መሆን እንችላለን። እኔ አንድ ታሪክ ሰምቼ በጣም ይገርመኛል። ዩኒቨርሲቲ ውስጥ የሚማሩ ሁለት ልጆች ነበሩ እና dorm ውስጥ አንደኛው የቤተክርስቲያን ልጅ ነው። አንደኛው ደግሞ ይጠጣል፣ ያጨሳል፣ ይቅማል፣ በቃ እንደዚህ አይነት ነገሮች ላይ ይሳተፋል እና ሁልጊዜ አንቋሽሸዋል የቤተክርስቲያኑ ልጅ። አንተ በቃ ሁልጊዜ ጠዋት ተነስተህ የት እንደምትሄድ አላቅም፣ በቃ አትመቸኝም ሙድህ፣ እንደዚህ እንደዚህ አይነት ነገር ያው እኛ በምናውቀው ቋንቋ ይለዋል። እና ብዙ ጊዜ ከዛ ያኛው ግን ዝም ብሎ ካልሲ ሲያጥብ የዛኛውንም ካልሲ አብሮ ያጥብለታል። አልጋ ሲያነጥፍ የዛኛውንም አብሮ፣ ትንሽ መጠጥ ጠጥቶም ሲመጣ በቃ ጫማውን አውልቆ ምናምን ያስተኛዋል። ከዛ ያኛው እየተቀየረ መጣ። መሀል ላይ እንዴት እኔ እንደዚህ እየሰደብኩት እያንቋሸሽኩት እንደዚህ እያረኩት እንዴት እንደዚህ ብሎ በቃ ማሰብ ጀመረ። እስኪ ጠዋት ጠዋት የት ነው የሚሄደው ልከተለው ብሎ ጠዋት ተነስቶ ቤተክርስቲያን ሲሄድ እሱም አብሮ በቃ ቤተክርስቲያን ነው የሚሄደው ማለት ነው። ጥሩ። እዛ ጉባኤ ሲሄድ ደግሞ እሱም ደግሞ መስማት ጀመረ እየሄደ ጉባኤ። እንደዛ እያለ ያ ልጅ ተቀየረ። ተቀይሮ እሱም ጥሩ ክርስቲያን ሆነ። ይሄ ልጅ ምንም ነገር አልተናገረም። በተግባር ብቻ ግን መለሰው፣ ሰበከው፣ ብርሃን ሆነው። ግቢ ውስጥ የምንማር የግቢ ተማሪዎች ለሌሎቹ ብርሃን መሆን እንችላለን። ብዙ ስራ መስራት እንችላለን። መናፍቃኑ ለማስመሰል የማያደርጉት ጥረት የለም። ብዙ ሰዎችን ለመሳብ እናውቃለን። የግቢ ተማሪዎች ታውቁታላችሁ። እና እንደዛ ነው። ስለዚህ ሰዎችን የምንመልስ እንሁን፣ በዓለማዊ ትምህርታችንም በመንፈሳዊ ሕይወታችንም ጠንካሮች እንሁን። ለቤተ ክርስቲያን ለሀገር የምንጠቅም ሰዎች እንሆናለን። የማናደርገው ደግሞ ነገር ደግሞ ሱስ ውስጥ ቅድም እንደተነሳው እንደዚህ ሰልፍ፣ ብጥብጥ እንደዚህ አይነት ነገሮች ላይ መሳተፍ እነዚህ ነገሮች አይጠቅሙንም። ስለዚህ አሁን ስንሄድ እነዚህ አይነት ነገሮችን አስበን ነው መሄድ ያለብን። በቃ ማሻሻል ያለብን ነገር ለማሻሻል እና በደንብ ከተጠቀምንበት እንደተባለው ትልቁ ተቋም አገራችንም ውስጥ ዓለም ውስጥም ዩኒቨርሲቲ ነው፣ ወይም በቤተክርስቲያን ቋንቋ መካነ አእምሮ ይባላል። እና ስለዚህ ያንን በደንብ እንጠቀምበት፣ እዛ ያለውን ጊዜያችን life ኣችን በደንብ ጥሩ ስራ ሰርተን ብንመጣ የተሻለ ነው ብዬ አስባለሁ። እግዚአብሔር ይስጥልኝ።
እጅግ የሚጠቅሙ ትጥቅም ስንቅም የሚሆን የህይወት ተሞክሮ ነው ዛሬ ለዩኒቨርሲቲ ተማሪዎቻችን፣ ነገ ብዙ ለሚጠበቅባቸው ልጆቻችን ያካፈልናቸውና እግዚአብሔር አምላክ ቤተ ክርስቲያናችን ካሉባት ፈተናዎች ወጥታ ሀገራችን ሰላም እንድትሆን ለተማሪዎቻችን እስቲ ጥሩ ጥሩ ደስ የሚል ምኞት እንመኝና የዛሬውን መርሃ ግብር እናጠቃለው። ከወይዘሮ ዝናሽ።
እሺ፣ እግዚአብሔር ይስጥልን።
እናት ናት የምትመኘው ብዙ ነገር አይደል?
እኔ ከምንም በላይ የምመኘው እንግዲህ ለሀገራችን ሰላም ነው። በብዙ ነገር ተቸግረን ነው ያለ ነው አሁን። በዚህ ጋር ተምች አለ፣ በዚህ ጋር ወረርሽኝ አለ፣ በዚህ ጋር ሰላም ማጣት አለ። ልጆቻችንን ደግሞ ወደ ዩኒቨርሲቲ ልንልክ ነው፣ ጭንቀት ላይ ነን።
ሰላም ሲኖር ደግሞ ሁሉ ነገር መልካም ይሆናል። ለሀገራችን ለቤተ ክርስቲያናችን ሰላም እመኛለሁ። ይሄ ከምን ይመጣል? ከራሳችን ነው የሚመጣው። እንግዲህ እግዚአብሔር ልቦና ይስጥ። አዎ፣ ቤተ ክርስቲያን ዳግም ከመቃጠል ትዳን። ቤተ ክርስቲያን ብትቃጠል ተመልሳ ትሰራለች፣ የገሃነም ደጆች አይችሏትም የተባለላት ስለሆነች፣ ሰማዕቱም አንገት ክራቸውን ሳይበጥሱ አንበጥስም በማለታቸው መሰዋታቸው ለነሱ ጥሩ ነው። እንደዛ ላደረጉት ግን እግዚአብሔር ልቦና ይስጥልን። ዳግም ይሄንን ነገር አያሰማን። ይሄ ትልቅ ልመና የጸሎቴ ነው። ሁሉም የሚጸልየው የሚያለቅሰው ነገር ስለሆነ ተማሪዎቻችን በሰላም ተምረው ሀገራችን ሰላም ሆና ለሀገር የሚጠቅም ዜጋ አፍርተን ልጆቻችን ሰላም ሆነው እነሱ ደግሞ የነሱ ፍሬዎች ደግሞ ለሀገር የሚጠቅሙ እነዚህ አጥፊዎችን እግዚአብሔር ልቦና ሰጥቷቸው ልጆቻችን በሰላም ወጥተው እንዲገቡ እኛም ሳንሰጋ፣ አሁን በስጋት ውስጥ ነው ያለነው። እቺ ሀገር መልካም ምኞት የምመኝላት እንደ ሰብአ ሰገል እየመራቸው ቤተልሔም እንደደረሱት የሚመራቸው ኮከብ እንደሱ ዓለምን የምትመራ ኮከብ ያድርግልን መድኃኔዓለም። አዎ፣ ቤተክርስቲያንና ኢትዮጵያ አይለያዩ፣ ሊለያዩም አይችሉም። መሰረቷ ቤተክርስቲያን ናት ኢትዮጵያ። ኢትዮጵያን የሚወድ ሁሉ የኢትዮጵያ ኦርቶዶክስ ቤተክርስቲያንን መውደድ ግድ ይለዋል። ወደ ዳር ወደ ጎን የምትተው አይደለችም የኢትዮጵያ ኦርቶዶክስ ቤተክርስቲያን። አጥፊዎቿም እግዚአብሔር ልቦና ይስጣቸው ብያለሁ። አሁንም ከጥፋት ይጠብቅልን መድኃኔዓለም። የገዳሙ አባቶቻችን ጸሎት ይርዳን። አዎ፣ እኔ ይህንን ነው የምመኘው። እግዚአብሔር ይስጥልኝ።
እሺ፣ የትኛውም ተማሪ ከዩኒቨርሲቲ ተምሮ ሲወጣ አገሩን ሊያገለግል ነው። ሰላም ሳይኖር አገለግላለሁ፣ ትምህርቴን ጨርሼ ለሀገር የሆነ ነገር አበረክታለሁ ተብሎ አይታሰብም በመጀመሪያም። ስለዚህ እንዴት ነው ዩኒቨርሲቲ ውስጥ ያለ ሰው ሊበጠበጥ የሚችለው? መሆን የለበትም። ማለት እዛ ጋር አላማ ይዞ እስከገባ ድረስ አላማውን አሳክቶ ደግሞ ወደሚቀጥለው የህይወት እንትኑ መሄድ አለበት። ስለዚህ ይሄ ሊታሰብ አይገባውም። ለመጥፎ ነገር መሳሪያ መሆን የለበትም። ማንኛውም ሰው ለጥሩ ነገር ነው መሆን ያለበት እና ይህንን ተማሪው ቢያውቅ ጥሩ ነው። ምን እያረኩ ነው ብሎ ራሱን ቢጠይቅ ጥሩ ይመስለኛል።
እሺ፣ ያው እኔ የምመኘው እንግዲህ መጀመሪያ ለሁሉም፣ እኔም ያው አንዱ አካል ስለሆንኩኝ፣ መጀመሪያ በርቱ አይዟችሁ ማለት እፈልጋለሁ ለሁላችንም። መዝሙር 45 ላይ በጣም የምወደው ጥቅስ አለ። ወበእንተዝ ኢንፈርህ ለእመ አድለቅለቀት ምድር ወለእመኒ ፈለሱ አድባር ውስተ ልበ ባሕር የሚል። በዚህ ሁሉ ነገር አንፈራም፣ ምድር ብትነዋወጥም ተራሮችም ወደ ባህር ውስጥ ቢገቡ በእነዚህ ሁሉ አንፈራም እግዚአብሔር አምላካችን ስላለ ብሎ ይናገራል። እና አባ ጊዮርጊስ ዘጋስጫም ሰማይ እንደ መጅ ቢሆን ምድር እንደ ወፍጮ አድርገው ቢፈጩን በዚህ ሁሉ እመቤታችን ካለችልን አንፈራም ይላሉ። እና እግዚአብሔር አለ፣ እመቤታችን የአስራት ሀገሯ ናት አለች ብለን መጀመሪያ እንመን፣ አይዞን ሁላችንም ለማለት እፈልጋለሁ። ከዛ ውጪ ጀምሮ አለመጨረስ በጣም ጥሩ አይደለም፣ ከባድ ነው እና እግዚአብሔር አምላክ የጀመርነውን እንጨርስና ለቤተክርስቲያን ለሀገር የምንጠቅም ሰዎች እንድንሆን ይርዳን የሚል ምኞት ነው ያለኝ።
አሜን። እኛም መልካም ምኞት እንመኝላችኋለን። ምክንያቱም እናንተ የሀገር ተስፋዎች ናችሁ፣ ብዙ ይጠበቅባችኋል እና እግዚአብሔር አምላክ ከእናንተ ጋር ይሁን ብለን እንላለን። ተመልካቾቻችን፣ የዛሬው የአብርሃም እንግዳ መርሃ ግብር በዚህ መልኩ ሲጠናቀቅ በየትኛውም ቦታ ላላችሁ የከፍተኛ ትምህርት ተማሪዎች ብቻ ሳይሆን ዛሬ እንደው ትኩረት አድርገን እናንተ ላይ ተወያየን እንጂ ሕፃናትንም ታዳጊ ወጣቶችንም ሁላችሁንም ያካትታል። ምክንያቱም ሰላም ሲኖር እናንተ እንደፈለጋችሁ ትቦርቃላችሁ፣ ትማራላችሁ፣ ታድጋላችሁ፣ ትልቅ ደረጃ ትደርሳላችሁና የእናንተ ተሳትፎም ይጨመርበታል። ወላጆች በየትኛውም ቦታ ቢሆን ልጆቻችሁን ከመምከር የተሻለውን መንገድ ከማሳየት ወደኋላ አትበሉ። የኢትዮጵያ እናት፣ የኢትዮጵያ አባት፣ የኢትዮጵያ ቤተሰብ መቼም ተረትቶ አያውቅም። ልጁን በስነ ምግባር የማሳደግ ትልቅ ባህል አለ፣ ሃይማኖታዊ መሰረትም ነው። ይህንን አጠንክረን እንቀጥል ለማለት ነው። ዛሬ ከወይዘሮ ዝናሽ ጋር የኢትዮጵያ እናቶችን በመወከል የህይወት ተሞክሯቸውን ወደኛ አድርሰውናል። እንዲሁም ወጣት የልብ የደረሰና ዲያቆን ኤርሚያስ ወንደሰን ተማሪዎቻችን የነገ የሀገር ደጀኖችን ወክለው ቢሆን ያሉትን እያረግን ነው ያሉትን የህይወት ተሞክሯቸውን ወደ እናንተ ለማድረስ ሞክረናል። በያላችሁበት እግዚአብሔር አምላክ ሰላሙን፣ ፍቅሩን፣ አንድነቱን ያድለን። ሳምንት በሌላ መርሃ ግብር እስከምንመለስ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም